ኤርሚያስ ለገሰ ከምርጫ 97 በኋላ በአዲስ አበባ የመሬት ዘረፋው በአቶ መለስ ዜናዊ አመራር ሰጪነት፣ በአቶ አርከበ ዕቁባይ አስፈጻሚነት በአንድ አካባቢ ሰዎች መውደቁን ለኢሳት ተናግረዋል። አዲስ አበባና የአዲስ አበባ ነዋሪዎችንም ለመበቀል የተደረገ ተግባር እንደሆነ ገልጸዋል። ሲሳይ አጌና በዜና ትንታኔው እንዲህ አሰናድቶታል።
አንድ ጊዜ ስብሰባ ላይ ተቀምጠን 98 ዓመተ ምህረት አዲስ አበባ ፖለቲካ እንዴት እንስራ ብለን መለስ ምን አለን፣ የአዲስ አበባ የኢህአዴግ ክንፎች እሱ ጋር ሄደን ማለት በየሳምንቱ እንሄድ ነበርና
አቶ መለስ ጋር
እና ምን አለን 98
ለምርጫው ማግስት
ያው ያኔ ኢህአዴግ መዋቅር ተዋቀረ እና ሲዋቀር ያው እኛ ስራ አስፈጻሚ ውስጥ ገባሁኝና ስለዚህ every week, at least every week፣ አንዳንዴ ደግሞ by 2 weeks እንሄዳለን እሱ ጋር። አጠቃላይ የአዲስ አበባን ስራ የመራው መለስ ነውና ስንሄድ የ98 direction የአመቱን አቅጣጫ ልናስቀምጥ ሄደን እንግዲህ በመጽሐፌ ላይ ትልቅ ገጽ የሰጠሁት እሱ part ነውና እንዴት እንቀጥል የሚል ነገር ሲነሳ አንድ ነገር ተናገረ። ብዙ ሰው ላያምን ይችላል፣ ግን በኋላ ሳብራራው የህዝቡ ይገባዋል ብዬ አስባለሁና እውነት ከአቶ መለስ አፍ ወጣ ወይ ብሎ ብዙ ሰው ሊጠይቅ ስለሚችል ነውና ምን አለ፣ ወደድንም ጠላንም የብሔር አጀንዳ አዲስ አበባ is dead አለ። ይህንን ነው የተናገረው ቃል በቃል። ኢህአዴግ ወደደም ጠላም የብሔር አጀንዳ በአዲስ አበባ ላይ የ minority አጀንዳ ነው።
አዲስ አበባ ከተማ ዙሪያ የሚገኙ ኦሮሚያ ዞኖችን በአዲስ አበባ ማስተር ፕላን ውስጥ ለማጠቃለል የሚደረገው እንቅስቃሴ የአዲስ አበባ መሬት በዘረፋና በወረራ በማለቁ ሳቢያ የተከተለ ነው የሚል እምነት እንዳላቸው በኢህአዴግ ውስጥ በተለያዩ የኃላፊነት ቦታዎች ያገለገሉ አንድ ከፍተኛ መንግስት ባለስልጣን የነበሩ ለኢሳት ገለጹ። እስከ ቅርብ ዓመታት በኢህአዴግ ውስጥ በተለያዩ የድርጅት መዋቅር ውስጥ ያገለገሉትና በመጨረሻም የኮሚኒኬሽን ጉዳዮች ሚኒስቴር ሚኒስትር ዴኤታ የነበሩት አቶ ኤርሚያስ ለገሰ ይህንን የተናገሩት ኢሳት ስቱዲዮ ከኢሳት ጋር ባደረጉት ቃለ ምልልስ ነው። ከአዲስ አበባ ዩኒቨርሲቲ ትምህርታቸውን እንደጨረሱ በመከላከያ ሰራዊት ውስጥ የሚገኙ ከፍተኛና ጀነራል መኮንኖችን የአንደኛ ደረጃ ትምህርት በማስተማር የስራውን ዓለም የጀመሩትና በዚያውም ኢህአዴግን የተቀላቀሉት አቶ ኤርሚያስ ለገሰ ከኢህአዴግ ጋር ባሳለፉት 12 ዓመታት በተለይም በአዲስ አበባ መስተዳድር ውስጥ በፖለቲካው ስራ በነበራቸው ከፍተኛ ኃላፊነትና ተሳትፎ በአዲስ አበባ ከተማ መሬት ላይ በሶስት ዙር የተካሄዱ ከፍተኛ ዘረፋዎችን አስታውሰዋል። በተለይም በምርጫ 97 ማግስት በአዲስ አበባ ላይ የተካሄደው የመሬት ወረራ በዋናነት በአንድ አካባቢ ተወላጆች የተካሄደ እንደሆነ አመልክተው የቀድሞ ጠቅላይ ሚኒስትር መለስ ዜናዊና የቀድሞ የአዲስ አበባ ከተማ ከንቲባ አቶ አርከበ ዕቁባይ መሪ ተዋናዮች እንደነበሩም አስታውሰዋል።
በኋላ ምርጫ ውጤት ሲመጣ ተገለበጠ። ያው landslide በሆነ መልኩ የአዲስ አበባ ሕዝብ አባረረን እና ሲያባረረን ማንም አልጠበቀም። ቢጠብቅ ኖሮ I think even መለስም ቢጠብቅ ኖሮ ቻርተሩን ሲያወጣ አንዳንድ ነገሮች include ያደርግ ነበረ ሳስበው። ምክንያቱም በኋላ immediately የወጡትን አዋጆች ከምርጫ በኋላ ብታያቸው ቻርተሩ ላይ include መሆን ይችላሉ። Like ትራንስፖርቱን መውሰድ ትችል ነበረ እና የነዚህ የውልና ማስረጃ እንትኑን ከታክሲ ከምናምን ጋር የተያያዘ አመጽ እንደሚነሳ ብታቅ ያኔ በኋላ ላይ እንደተወሰደው ተወስደው ነበር እና expected አይመስለኝም ውጤቱ። ያየሁትም የገመገምነውም እንደዛ ነው። Expect
ሚያዝያ 30 ራሱ መልእክት አልነበረም ግን
ስለሱ መግባት ስለማልፈልግ ነው። ሲሳይ ራሱን የቻለ አርዕስት ስላለው ምን ነበረ ሰልፉ እንዴት ተካሄደ፣ የኛ ሰልፍ ምን ባህሪ ነበረው፣ የተቃዋሚዎች ምን ባህሪ ነበረው፣ ብዙ አንድ chapter ሌላ chapter ነው በመጽሐፌ ላይ እና ወደዛ ባልገባ ወደ መሬቱ እንሂድና so result ኡ ሲታወቅ ብዙ ሰው አየህ፣ በተለይ በህወሓቶች አካባቢ ግልጽ የሆነ በቀል ማየት ጀመረ እና ለቅሶ ነበረ፣ እንባ ነበረ።
Okay፣ ደርሷል። እሺ።
እንግዲህ በረከት መጽሐፍ ላይ ያለቀሰ የሚባለው አሊ ሲራጅ እውነት ነው፣ አልቅሷል በነገራችን ላይ። እና የሞት የእናት ሞት ነበረ የሚመስለው ሂደቱ፣ የእናት ሞት ያህል ነው የነበረውና የእናት ሞት ላይ የሚሰማህን ሐዘን እንግዲህ ማሰብ ትችላለህ። ሞት እና ሐዘን ብቻ ሳይሆን ሐዘኑ በቀል ወለደ፣ በቀል ወለደ እና በቀሉ ደግሞ የአዲስ አበባን ሕዝብ መበቀል ነው። የአዲስ አበባን ሕዝብ መበቀል ብቻ ሳይሆን አዲስ አበባን መበቀል ነው። ራሷን አዲስ አበባ entity ዋን ማለት ነው። So ይሄ በታሪክ በደንብ register መደረግ ያለበት ለኔ የኢትዮጵያ የመሬት ወረራ መቼም በየትኛውም ስርዓት ካሁን በደርግም በንጉሱም ከእንግዲህም በሚመጣ ስርዓት አይመስለኝም እንደዛ አይነት የውንብድና ስራ የሚሰራ አይመስለኝም። በተለይ ውስጥ ለሆንን ሰዎች እና የአዲስ አበባ ጉዳይ ያገባናል ለምንል ሰዎች ህሊና ይነካ፣ ሞራል ይነካ ነበረ። ሞራል እየነካ ለምን ኖርክ ሌላ ጥያቄ ነው፣ ወደዛ አልገባም። ግን በጣም በጣም ህሊና የሚነካ ነበር። ባዶ መሬት በየትኛውም ቦታ ያለ ባዶ መሬት ተፈልጎ record እንዲያዝ እንዲመጣ ነው የተደረገው ወደ አርከበ ጋር።
በቀድሞ ጠቅላይ ሚኒስትር መለስ ዜናዊ መመሪያ ሰጪነት በአቶ አርከበ ዕቁባይ ዋና አስፈጻሚነት የተካሄደው የመሬት ወረራ ከመከናወኑ በፊት በከተማዋ ያሉ የክፍለ ከተማ እንዲሁም የቀበሌ መዋቅሮች ከስራ ውጭ እንዲሆኑ መደረጋቸውን አስታውሰዋል። ይህንንም ተከትሎ የከተማው አስተዳደርና ስልጣን ሙሉ በሙሉ ከህወሓት በተውጣጡ ሰባት ሰዎች እጅ ሲገባ ከመከላከያ ሚኒስቴር የተውጣጡ ሰባት ሰዎች ደግሞ ጸጥታውን በበላይነት ሲመሩ እንደነበረም ጠቅሰዋል። ሰባቱን የአስተዳደርና ሰባቱን የመከላከያ ጥምር ኮሚቴ በበላይነት ይመሩ የነበሩት አቶ አርከበ ዕቁባይ እንደነበር አስታውሰው እነዚህ 15 የህወሓት ሰዎች አዲስ አበባ ላይ ሙሉ በሙሉ ስልጣናቸውን ከተቆጣጠሩ በኋላ የመሬት ዘረፋና ወረራው መከተሉን አቶ ኤርሚያስ በዚሁ ቃለ ምልልስ በዝርዝር ተመልክተዋል።
እንግዲህ በወቅቱ ታስታውስ ከሆነ የምርጫው ማታ ላይ አቶ መለስ ምን መግለጫ ሰጥቶ ነበረ? አዲስ አበባ በሰባት ቀጠና በሰባት ማዘዣ ጣቢያ ትከፈላለች ተብሎ ነበር። ይሄ ማዘዣ ጣቢያ ማለት by the way የፖለቲካ ክንፍ ነበረው፣ ወታደራዊ ክንፍ ነበረው እና ጥምር ኮሚቴ በኢህአዴግ አሰራር ጥምር ኮሚቴ የሚባል አለ። ጥምር ማለት የሁለቱን ለምሳሌ እኔ አሁን ጸጥታ ኃላፊ የአስተዳደር ኃላፊ ብሆን ጸጥታንና ፖለቲካውን join አድርጌ የምመራበት ነው እና ይሄ ሰባት የሚባለው ነገር informally ክፍለ ከተሞችን dissolve አድርጓል። There is no ክፍለ ከተማ dissolve አድርጓል። Structurally የተወሰነ technical ስራ ነው እንጂ የሚሰሩት ፖለቲካ ስራ አይሰሩም። ከዛ በኋላ ቀበሌን dissolve አድርጓል። ምርጫ የተካሄደው ከተማ ላይ ነው። Imagine dissolve የሆነው ግን ከቀበሌ እስከ ከተማ ነው dissolve የሆነው። So ሰባት አዲስ አበባ ወደ ሰባት ቀጠና ተከፈለች። ሰባት የፖለቲካ ኮሚቴ፣ ሰባት sorry የሰባቱን የሚመሩ የፖለቲካ ኮሚቴና የጥምር የጸጥታ ኮሚቴ እነዚህን join አድርጎ የሚመራው አርከበ ነው። ሰባቱ ላይ የተመደቡት ሰዎች የፖለቲካ ኮሚቴ እሱ ከትግራይ ይዟቸው የመጡ ሰዎች ናቸው። በስም ደረጃ መጥቀስ ይቻላል። እና አንደኛው ነጋ በርሄ ነው። ነጋ ኮልፌን በሙሉ overtake እንዲያደርግ ነው የተደረገው። አንደኛው ኃይሌ ፍስሐ ነው። አሁን የአዲስ አበባ ስራ አስኪያጅ ነው። ላፍቶን overtake እንዲያደርግ ነው የተደረገው። በፊትም ላፍቶ ነበር actually። አንደኛው ጉሽ ነው። አቃቂ አካባቢ ነው overtake እንዲያደርግ ነው። አንደኛው ወደ ገቢዎች የሄደ ዘሩ የሚባል በጣም በጣም ጨካኝ ሰው ነው እና ብዙ ነገር ይታማል። እሱ ዘሩ ይቺ መሀል ከተማዋን control እንዲያደርግ እነዚህ በሙሉ የምጠራልህ ሰዎች ከአርከበ ጋር ከትግራይ የመጡ ሰዎች ናቸው። እና የጸጥታ ኮሚቴ ደግሞ ሌላ አለ፣ ጀነራሎች፣ የፖሊስ አዛዦች ምናምን ያሉበት። እነዚህ ደግሞ ማታ ማታ ምን አላቸው? ጥምር ኮሚቴ አላቸው። ማንም የሚሰበስበው? አርከበ የሚሰበስበው። እነዚህ ሰዎች ናቸው አጠቃላይ ጸጥታውን የሚሰሩት የፖለቲካው ስራውን የሚሰሩት። Okay፣ የኛ ስራ
ኦህዴድ ብአዴን ምናምን የሚባል ወጣ።
የኛ ስራ ምን ነበረ? እንግዲህ እኔ ኦህዴድ ብአዴን በሚለው እስከተተኝና እና የኛ ስራ የተሰጠን በአዲስ አበባ ያሉ መሬቶችን ለቅሞ መስጠት ነው ለእነዚህ ሰዎች ያሉ ትርፍ መሬቶች፣ any ባዶ መሬት መሀል ከተማ ማለት ነው። It's not only ገጠር ገጠር ብቻ፣ ገጠር ግልጽ ነው።
የገጠር ቀበሌዎችን ሳይሆን ከተማውን ጭምር።
ሁለቱንም የት even ለወጣቶች ልማት የተያዙ ቦታዎች ሁሉ ለወጣቶች ልማት ለምናምን ለምናምን የተያዙ መሬቶች በሙሉ እየለቀምን መስጠት ነው ስራችን የነበረውና ህዝብ አረጋጉ ተባልን። አድማሳዊ የሆነ ህዝብ ማረጋጋት ስራ። ህላዌ ሮጦ ወደ ኢህአዴግ ጽህፈት ቤት ነው የገባው። እንደውም አልነበረም ከዛ በኋላ አሊ ሲራጅ ኢህአዴግ ጽህፈት ቤት ገባ። ላይ ያሉት ልንገርህ ብዬ ነው። ሰው እነዚህ ሰዎች ነው overtake ያደረጉት። ከነሱ ጋር እንድንሰራ ማለት politically የማረጋጋት ስራውንም እንድንሰራ ተመድበን ነበር። የተወሰነ እኔ ተመድቤ ነበር እስከማውቀው ድረስ እና specially የመሬት ለቀማ ስራ ላይ ማለት ነው።
ስለዚህ በየቀኑ ማታ ማታ መሬት እየለቀምን እናመጣ ነበር ለእነዚህ ሰዎች። የተለቀሙ መሬት ተመደበ እና ለታሪክን ቢቀመጥ ጥሩ የሚመስለኝ ህዝቡን በደንብ እንዲያየው ከምርጫ 97 በኋላ የተፈጠሩት ሪል ስቴቶች እንደ አዲስ ስያሜ ተሰጥቷቸው XYZ ተብለው የተፈጠሩት ሪል ስቴቶች if I'm not mistake ከ70-80% በላይ የአንድ አካባቢ ሰዎች የፈጠሩት ሪል ስቴት ነው። እንደውም ለአንዳንዶቹ I'm not sure file backlog ተሰርቶላቸው ፋይል ድሮ እንደ request እንዳደረጉ ተደርጎ ፋይል ተፈጥሮላቸዋል የሚል ሰምተናል። ግምገማ ስለነበር ያ detail ነው፣ ወደዛ አልገባም። ግን even real estate የሚባለው access ኡ ካላችሁ check ቢደረግ ጥሩ ይመስለኛል። ከምርጫ 97 በኋላ ከወሰዱ ከሪል ስቴቶች ምን ያህሉ ነው ከአንድ አካባቢ የመጡት ብለህ ብታየው ያስደነግጣል። እና so ቅድም ላነሳህልኝ ጥያቄ ብሔር ዘመም ወይም አንድ አካባቢ ዘመም ወረራ የሚመስለኝ ከምርጫ 97 በኋላ ነው።
የመሬት ወረራው የጀመረው በአቶ አሊ አብዶ ጊዜ እንደነበረ ያስታወሱት አቶ ኤርሚያስ ለገሰ በዚያ ወረራ በአዲስ አበባ ዙሪያ የሚገኙ 29 የገጠር ቀበሌዎች ውስጥ የሚኖሩ አርሶ አደሮች መሬታቸው እንዳይነካ በሁከት ይወገድልኝ መብታቸው በሕግ ሲጠበቅ ቆይቷል። አቶ አባይ ፀሐዬ በመሩት ስብሰባ ጠንሳሽነት የፌዴራል የመጀመሪያ ደረጃ ፍርድ ቤት ፕሬዝዳንት በአቶ ደሳለኝ በርሄ ሕግ አርቃቂነት በአዲስ አበባ ምክር ቤት ሕጉ ከጸደቀ በኋላ ለገበሬዎቹ በሕገ መንግስቱ የተሰጣቸው መብት ተጥሶ መሬታቸው በትዕዛዝ እየተወሰደ በማይመጣጠን ገንዘብ መሸኘታቸውን አቶ ኤርሚያስ በዚሁ ቃለ ምልልስ ለኢሳት ገልጸዋል።
ወንጀሉ መጠየቅ ካለበት እኔ ሁላችንም በየደረጃው ይደርሰናል፣ ግን mainly አባይ ተጠያቂ የሆነ ይመስለኛል። ገንዘብ ይውሰድ አይውሰድ፣ share ይኑረው አይኑረው፣ whatever የተከተለው መንገድ ግን የኦሮሞን አርሶ አደር የማጥፋት እና extinct የማድረግ እርምጃ ነው የተወሰደው። እና እንግዲህ 29 የገጠር ቀበሌ በዚህ መልኩ ከጥቅም ውጭ ሆነ። እንግዲህ በአንድ ቤተሰብ በአንድ ቀበሌ more or less እስከ 1000 የአርሶ አደር ቤተሰብ ይኖራል። 1000 አባወራ እና አርሶ አደሩ አምስት ቤተሰብ ቢኖረው እንግዲህ 5000 ሰው አካባቢ ነው አንዷ ቀበሌ። 5000 በ30 ብታባዛው 150,000 የአርሶ አደር ልጅ፣ 150,000 የአርሶ አደር ወጣት፣ 150,000 አባወራ እማወራ የገቡበት አይታወቅም።
ሕገ መንግስቱን ፍጹም በተጻረረ መልኩ ወጣ በተባለው በዚህ ሕግ ሳቢያ በአዲስ አበባ ዙሪያ የነበሩ 29 የገጠር ቀበሌዎች ውስጥ የሚኖሩ የኦሮሞ አርሶ አደሮች መሬታቸውን አጥተው አስከፊ የድህነት ሕይወት ለመምራት መገደዳቸውን አስታውሰዋል። እርምጃው የዘር ማጥፋት ነው ሲሉም ጠቅሰው በሂደቱ ሰለባ የሆኑ ሰዎችን በአብነት በማንሳት የዘር ማጥፋት ለማለት የቻሉበትን ክስተት አብራርተዋል። በአዲስ አበባ ከተማ የተፈጠረው ህገወጥነት የገጠር ቀበሌ ቆርሶ አዲስ ቀበሌ እስከ መፍጠር የዘለቀም፣ የቀበሌ ቤቶችን በመሸጥ የቀበሌ ጽሕፈት ቤቶችን መኖሪያ ቤት አድርጎ እስከ መውሰድና በርካታ መሬት በግለሰብ ስም እስከ መሰብሰብ የዘለቀ መሆኑን ዘርዝረዋል። በህገ ወጡ የዘረፋ እርምጃ የህወሓት ሰዎች መሪ ተዋናይና የአንበሳውን ድርሻ የያዙ ቢሆንም ቅጣት የሚፈጸመው በሌሎች የኢህአዴግ አባል ድርጅቶች ላይ እንደሆነም አቶ ኤርሚያስ ገልጸዋል። የኢትዮጵያ ርዕሰ መዲና አዲስ አበባ ሙሉ በሙሉ መሬቷን ያጣችው መመሪያ ቁጥር 1፣ 2 እና 3 በተባሉ የአስፈጻሚው አካል ውሳኔዎች እንደሆነም አቶ ኤርሚያስ ለኢሳት በሰጡት ቃለ ምልልስ አብራርተዋል። በአዲስ አበባ ከተማ ዙሪያ የሚገኙ የኦሮሞ አርሶ አደሮችን ከአዲስ አበባ ዙሪያ ያፈናቅላል ተብሎ የተሰጋውን አዲሱን ማስተር ፕላን በመቃወም የዩኒቨርሲቲ ተማሪዎች ተቃውሞ በኦሮሚያ ክልል ውስጥ መወሰኑና በሌሎች ከፍተኛ የትምህርት ተቋማት ያሉ ተማሪዎች በተለይም የኦሮሞ ተማሪዎች አለመንቀሳቀሳቸው ያነጋገረ ቢሆንም አቶ ኤርሚያስ ለገሰ ለዚህ ምክንያት ይሆናል ያሉትን የከፍተኛ ትምህርት ተቋማት አዋጅ ይጠቅሳሉ።
እኔ ፖሊሲው ተግባራዊ ሆኗል እና ፖሊሲው ተግባራዊ ከሆነ ደግሞ በኦሮሚያ ውስጥ ባሉ ዩኒቨርሲቲዎች majority ው ተማሪ የኦሮሞ ልጅ ነው ማለት ነው። መቀሌ።